ልቀቃትና ሂድ። ምን ልታረጋት ነው? እ?
ልጇን እሷን ግድል ዛሬ ራሱ
እ? ግድል አያችሁ፣ ይለቃል አጋንንት ስል ደነገጠ። ማን ወደ እሱ መጣ? ምን ልታረጋት ነው? እ?
እኛ ዛር ነን።
ዛር ናችሁ?
ያለ እሷ መኖር አንችልም። የዛር ትዳሯን አፋታን ይዘናት መጣን። ከቤተሰብ ሁሉ በታተን።
ምን ስታረጉ ነበረ?
ልጇን አንቀልንገል።
ምን ስታረጉ ነበረ?
ወይ ወይ ወይ፣ አዲስ አበባ ነበር የምትኖረው፣ ጥሩ ኑሮ። አሁን አንከራተትናት።
በምን በምን?
በስመ አብ።
በምን በምን?
ብዙ ነው። በ14 ነገር የተሰራንባት።
አንድ አንደኛው ምንድን ነው?
ውይ! ቡዳ፣ መተት፣ ድግምት፣ በቃ እንድትንከራተት።
እ እ
እሷ የቀና ናት፣ ምስኪን የዋ፣ ሁሉንም መሳብ መጎተት፣ ቤቷ መሰብሰብ፣ ሁሉም ማብላት። አሁንም እኮ የጌታ አገልጋይ ነኝ ነው የምትለው።
ስለዚህ አሁን የእሷ ነገር የሚለቀቀው ዛሬ መሆኑን ታውቃለህ?
ቤተሰቦቿን ሁሉ ዘር ማንዘሯን የሚፈታው እኮ እሷ ከዳነች።
እ? ሁሉንም እሷ ከዳነች ዘር መንዘሯ፣ ቅድም ነግሬ ያለው መግቢያ ላይ አንድ ሰው እዚህ ከተገኘ የአንድ ሰው ተለቀቀ ማለት የቤተሰቡ ሁሉ ይለቀቃል። የአንድ ሰው ተለቀቀ ማለት የሁሉ ሰው ነገር ይለቀቃል። ከአንድ ሀገር እዚህ Christ Army ቤተክርስቲያን ውስጥ ዛሬ ማለዳ የተገኘ ሰው ካለ ያንተ ተለቆ፣ የቤተሰብ ተለቆ፣ የአገር ይለቀቃል። አንድ ሰው ጮሆ አሜን በል። ይለቀቃል በሉት እስኪ። ስማ።
ተወራርዳ ነው ከኢየሱስ ጋር የመጣችው። ከትላንት ወዲያ በመንፈስ ስታይክ በቲቪ በቃ እሱም ብቻ ነው የኔ ጌታ ኢየሱስ የልጄ መልስ ካልሰጠ ልጇን ሁሉ እየተጫወትንባት ነው ባገኘ ነው በቃ አስደፍረንባታል ልጇን በባሏ። ውይ! ውይ! እሷን ሳንገል አንጠፋም፣ እንገላለን።
ምን አረጋችሁ? ልጇን ምን አረጋችሁ?
በባሏ አስደፈርንባት።
ልጇን በባሏ አስደፈራችሁ።
አዎ። አሳብደናታል። የእብድ መንፈስ አለ በቃ እብድ፣ አዲስ እብድ መጣች ተብላ በየቸርቹ ነው የምናዞራት እኮ።
ልጇ ላይ። Okay።
ወይ ወይ ወይ!
ልጇን በባሏ አስደፈራችሁ፣ እብድ አረጋችሁ። ዛሬ ለቃችሁ እሷን ለቃችሁ ስትሄዱ የስንት ሰው ጉዳይ ነው የሚለቀቀው በቤተሰቦቿ መካከል?
ዘር ማንዘሯ ጠቅላላ።
በሙሉ።
ቤተሰቦቿ፣ እህቷ።
እሺ፣ እቺ ህፃን ልጇንስ ልጇን ትለቃለህ አትለቅም?
ልጇ ደግሞ አይናችን ናት።
እ?
እናቷ እሷ ራሱ እናቷ ተሰጥታናለች ስትረገዝ ሆዷ ውስጥ ነው። ሆዷ ልናበሰብስ ሐኪም ቤት አልሄድ አለችን። እምቢ። ሮጣ church፣ ሮጣ church፣ ሮጣ church። በቃ ወታ ገብታ መጽሐፍ ተንተራሳ እየቀቀለችን።
እሺ፣ አሁን እሷን ስትለቅ ዘሯን ዘር መንዘሯን በሙሉ ለቀ ትሄዳለህ።
ተመልሰን ቤት እናገኛታለን። እናቷ ላይ አለቃ መንፈስ አለ።
እኔ ቤት
እናቷ ላይ አጥፍተን ተቀምጠናል።
ስማ፣ ቀድሜ እሳት ልካለሁ ወደ ቤቷ፣ አንተ እንዳትገባ። ከእሷ ጋርም እሳት ይሄዳል። እቺ ሴት ወደ ቤቷ ሳትደርስ ቀድሞ እሳት ይደርሳል። ማነው አሜን ያለ ሰው? እኔ ደግሞ ቀድሜ እሳት ልካለሁ እዛ ቤት እንዳትገባ። በኢየሱስም እሳት ይግባ፣ እሳት ይግባ። አሁን በኃይለኛ ድምፅ ጮኸ፣ ልቧን ለቀ፣ ልጇን ለቀ፣ ባሏን ለቀ፣ ዘር መንዘሯን ለቀ።
ውይ!
በኃይለኛ ድምፅ።
አሁን እሷ እኮ ተስፋዋ ኢየሱስ ሆነ እኮ። እንዴት ነው የምንለቀው? አቃጥላናለች። እኛ ውይ!
በኃይለኛ ድምፅ ሶስት ጊዜ ጮኸ ልቀቃት። አሁን ጊዜ አልቋል። ነገሮቿን በሙሉ ለቀ። በታላቅ ድምፅ ጩና ልቀቅ። አንድ፣ ሁለት፣ ሶስት፣ ዳይ። በኃይል፣ በኃይል። አንድ፣ አንድ፣ አንድ። የመጨረሻ በኃይል ጮኸ ውደቅ፣ ልቀቃትና ፈርሷል። ከየት ሀገር ነው የመጣሽው?
ትውልዴ እዚህ ፒያሳ ነኝ።
ሐዋሳ ፒያሳ።
አዎ፣ ግን በልጅነቴ ነው የሄድኩት። ጅጅጋ ሄድኩና ወደ አጎቴ ወደ አዲስ አበባ መጣው። እዛው ለስራ በቃ ሁሉ ነገር ተበላሸ። የማይሆን ህይወት ውስጥ ነበርኩ። ትዳር ብዬ ያው በይሉንታ ከሷ ከልጄ አባት ጋር ኖር ነበር። ግን ከዛ በኋላ ሁሉ ነገር ተበለሻሸብኝ። በጣም ያመኛል። ራሴን፣ እግሬን፣ ሰውነቴን ስራ መስራት አልችል። በቃ ብዙ ፈተና አይቻለሁ። በቃ መጨረሻ ላይ ልጄን አባትየው ሲደፍርብኝ አሳስሬው በቃ ቤተሰቦቹ ሁሉ ሊገሉኝ ሲሉ ሌሊት በቃ ወርቄን ሽጬ ወደ ቤተሰብ ብዬ ወደ ሐዋሳ መጣሁ። እቃዬን በሌሊት በሃይሱዚ ያለውን ጭኜ መጣሁ።
የተኛው ልጅ ነው ልጅሽ ናት?
እቺ ናት፣ ይኸው አንድ ልጅ ናት ያለች።
አባቱ የደፈራት።
አዎ። እግዚአብሔር ግን አልተወኝም። በቃ ኦርቶዶክስ ናቸው ቤተሰቦቼ። እኔም የማይሆን ነገር ውስጥ ሴጣን ቤት ሁሉ እሷ እንደዛ ስትሆንብኝ ብዙ ተጨንቄ ኮተቤ የሆነ ቤት ነው ይዘሽ እንሂድ ሲሉኝ ይዤ ሄድኩና ልጅሽን አባት አሳስሪው፣ የልጅሽን ደም እንዳፈሰሰ ካላሳሰርሽው አባትና ልጅ አይደለንም አሉኝ። የሚሄድበት ጠንቋይ ቤት ይሁን ምን ይሁን አላቅም፣ አውሊያ ክርስቲያን ቤት ነው ምናምን ብለውኝ ነው የሄድኩት። ከዛ መጣው እዚህ ብዙ ሆንኩ፣ ብዙ መከራን ያየሁት። እኔ ግን እግዚአብሔር በቃ አንድ ቀን በቲቪ ማያለው ማየውን ቆሻሻ ህይወት ውስጥ ሁሉ ገብቼ ነበር አንከራቶኝ። ግን እግዚአብሔር ሁሌ ጮኻለሁ እግዚአብሔር ወደ እኔ እንዲመጣ የልጄን ነገር በቃ አብድ በቃ አዲስ እብድ መጣች ይሉኛል ቤተሰቦቼ፣ ሰፈሬ ሁሉ ሰው ጠላኝ። እቅማለሁ፣ አጨሳለሁ፣ መጠጥ ከሌሊቱ 9 ሰዓት ጭፈራ ቤት ለጭፈራ ቤት ነው የሚወስደኝ፣ ያንከራትተኛል። በቃ ለልጄ ማጎርሳት ሳጣ ነው። በቃ ወጥቼም ደግሞ ሌሊት ሰፈር ውስጥ ያስጮኸኛል። በቃ ሰፈር ሁሉ ሊያሳስረኝ በዛ መሀል እግዚአብሔር እላለው። ግን ብዙ መከራ አየውና በቲቪ አንድ ቀን ትምህርት ሲሰጥ አየውና ጌታን መቀበል እፈልጋለሁ። በሄድኩበት ጌታን ተቀበይ ይሉኛል። አንገቴን ያመኛል። በቃ እንዳልሰራ ብዙ ነገር እኔ ተወርቶ አያልቅም። እግዚአብሔር ለእኔ ያረገልኝ አያልቅም ባወራው። ግን መጨረሻ በቃ ለምን ጌታን አልቀበልም ጊዜ ቲቪ ላይ ያየውና ሲሰብክ ትምህርቱ ደስ አለኝ። ነይ እንሂድ ብያት church ሙሉ ወንጌል። ከዛ በፊትም ተቀበይ ሲሉኝ እሸሻለሁ እኔ አይደለሁም ግን አሁን ሄድ ከዛ በኋላ ጌታን መቀበል ፈልጋለሁ አልኩ። መስከረም 8 2008 ጌታን አገኘው። እግዚአብሔር ይመስገን፣ ስሙ ይባረክ። ኢየሱስ ኢየሱስ ጌታ ነው።
ኢየሱስን አክብሮ እስኪ።
ውይ! እኔ አላወራም፣ እኔ እንጃ፣ እኔ እንዲህ ብዬ አልልም እና ብዙ ጨነቅ ነበር። ከዛ ሁሉ ከጫት ከሲጋራ ከመጠጥ የደረሰበት አልደርስም። አሁን ይኸው አመት ሊሆነኝ ነው። ኢየሱስ ደረሰልኝ። በጣም ነው ማመሰግነው። እግዚአብሔር ይመስገን። ስራ ደግሞ ስጠኝ ብዬ ጸልያለሁ። ቤተሰቦቼ ሁሉ ታስረዋል። እናቴ ሴጣን ቤት ትሄዳለች። በቃ የቀበሌ ቤት ነው ለቀሽ ውጪ ቤት ብላ አሁን መውጫ መግቢያ እንድጸልይ በቃ ስጸልይ ሁሉ እሺ አትለኝም። አንቺ ትንከራ ብዙ ነው። እኔ አልናገርም። እግዚአብሔር ግን ያው እየታገለልኝ ነው ለኔ። ልጄም ተርፋለች፣ እኔም ተርፌያለሁ። ብዙ እኔ
እስኪ እቺ እጅ ልጅሽ ናት፣ አቁሚያት። ሚሚ ነይ።
ትምህርት ቤት የመረጋጋት እንትን የላትም ይሉኛል። ይኸው ማስተምር አሜን።
ጠላትን ትበቀላለች። አጋንንት ነው። አያችሁ፣ ህፃን ልጅ አባት ሲደፍር ኢየሱስ ታላቅ ንጉሥ ነው እና የናዝሬቱ ኢየሱስ ግን ይክሳል። እች ልጅ አእምሯ የተረጋጋ ይሆናል።
አሜን።
እንደዚህ ያደረገው አጋንንት ነው።
አሜን።
አባቷን ተጠቅሞ ይህንን ያደረገው አጋንንት ነው።
አዎ። አሁን ነው የገባኝ።
ከፊቷ ትልቅ ተስፋ አላት።
አሜን።
እ?
አሜን።
የሰፈር ልጅ አይደለችም።
አሜን።
ዓለም አቀፍ ሰው ናት።
አሜን። የእሷ ነገር መልስ ስጠኝ ኢየሱስ ብዬዋለሁ። አባዬ ኢየሱስዬ፣ እኔ ጌታ አባ፣ እኔ ጌታ አልተውከኝም አባዬ።
ዶክተር ዶክተር።
ዶክተር መሆን ነው የምትፈልጊው? በኢየሱስም ዶክተር ሁኚ።
አሜን።
ዓለም አቀፍ ዶክተር ሁኚ።
አሜን።
Special ዶክተር ሁኚ።
አሜን።
አእምሮሽ የተረጋጋ ይሆን።
አሜን።
በዓለም ሁሉ ላይ ታዋቂ ሰው ሁኚ።
አሜን።
እግዚአብሔር በምድር ከፍ ያደርጋታል።
አሜን። አሜን።
ስለ እሷ አትጨነቅ፣ እግዚአብሔር እኔ ያሳድጋታለሁ።
አሜን አሜን። ኢየሱስ።
ለእሷም ላንቺም ለቤተሰቦች ሁሉ የሚበቃ ምንጭ ከሰማይ ተለቀቀ።
አሜን። አሜን።
ምጣ። እች ብላቴና የተጎዳች ብላቴና ስለሆነች እግዚአብሔር ይረዳናል፣ እናስተምራታለን። ትማር አይደለም?
አሜን። ጌታ ደስ ይለኛል በጣም።
እ? ምንድነው ስራሽ ያንቺ?
እኔ ምንም ስራ የለኝም። ቅድምም ልነግር ነበረ፣ ብዙም አይሆን ቆሻሻ ህይወት ውስጥ ነበርኩ። ከዛ ግን ጌታ አለ ብዬ ትንሽ ቦታ ሰጥተውኝ ኢዴን ጽህፈት ቤት ሻይ ቡና ምግብ እየሰራው ነበር። ያው ከዛም ያ ክፉ አስባረረኝ። አሁን ቦታ እንሰጥሻለን ተደራጂ ብለው መናኸሪያ ክፍለ ከተማ ውስጥ ትንሽ ቦታ ሰጥተውኛል። ብር ብድር ጠዋት ራሱ ቢሮ ገባውና business plan ሙይ ብለውኝ እየተንከራተትኩ ነው። ይኸው ቡና ሸጥ ነበር፣ ምግብ ቤት ስትል እጄን ላወጣ ነበር፣ ግን ወረቀት አልያዝኩም ቅድም። አሁን ከኦሞ ማይክሮ ብር ተበድሬ ስራ ጀምራለሁ ብዬ ብድሩም ቆሞ የ2 ወር ስራ የለኝም።
ምን ለመስራት አስበሽ ነው?
ያው ቡና ሸጣለሁ፣ ምግብ ሻይ ቡና አዎ ጀምሬ።
ሻይ ቡና፣ ምግብ። ስንት ብር ለመበደር ነው የጠየቅሽው?
20,000 ብር ብዬ ነበረ።
20,000 ብር።
አዎ።
20,000 ብር። እሺ፣ እኔ 5,000 እሰጣለሁ፣ 20,000 ዛሬ እንሰጣለን። ስራ ትጀምራለች። ልጅሽን ደግሞ እኔ እስከ ፕሮፌሰርነት አስተምራታለሁ።
አሜን። አሜን። ኢየሱስ፣ የእሷ ጉዳይ ነበር ያስጨነቀኝ።
እቺ ልጅ
ስሙ ይባረክ ኢየሱስ።
በልጅነቷ አባቷ ደፍሯት
አባ ኢየሱስ አየኝ ዛሬ።
ብዙ ጉዳት የደረሰባት ናት። ይሄንን ማወቅ የለባትም፣ ይሄን ማሰብ የለባትም። አእምሯ ተጎድቷል። ተስፋ ቆርጣለች እና አእምሯ በጣም መዝናናት አለባት። በቃ እችን ልጅ ብዙ ሀገር ውጪ እናዞራታለን፣ እናዝናናታለን።
አሜን አሜን።
ሀዘኗን ሁሉ ትረሳለች።
ኢየሱስን አመስግኑልኝ። ኢየሱስ ያያል። እኔ ጌታ ተጨንቄ ነው የመጣው ዛሬ። እግዚአብሔር የልጄን ጉዳይ የማስቀምጥበት ምኖርበት ራሱ ቤት የለም ብዬ ይችን ስራ ግን ጀምሬ ልጄን አሳድጋለሁ ብዬ ነበረ። ግን ኢየሱስ አየኝ። ስሙ ይባረክ። ይስጥ ኢየሱስ። እኔ ምንም አልልም። የእሷን ጉዳይ ነበረ ያስጨነቀኝ። ለእሷ ሮጬ ምንም ሆኜ ነበር ያልኩት። በቃ ከአይምሮዬ እግዚአብሔር ተወራርጄ ነው፣ ኢየሱስ ካልሆነ አላምንም። የልጄን ጉዳይ መውጣ ምገባበት ይህን አመት ወደቀችብኝ። ኮምቦሪ ግማሽ እያስተማርኩ እየከፈልኩ ነበር ማስተምረው። እዛም ብዙ ነገር አለ፣ እንዲህ ብዬ አልናገርም። መንፈስ እየተጫወተብን በጣም ጨንቆኝ የለ አስተምራት ስራስ የት ነው ጥበቃ ያለበት ትምህርት ቤት አስተምሪያት አሉኝ። አቅሙ ደግሞ የለኝም። የሚጠብቅ ግን እግዚአብሔር ላንተ አሳልፌ ሰጠው አልኩ። ይኸው ስሙ ይባረክ ኢየሱስ።
አሁን እንደዚህ ታደርጊያለሽ። ትምህርት ቤት በጣም ቆንጆ ትምህርት ቤት
እሺ።
አስመዝግቢ፣ እኔ ከፍልላታለሁ።
እሺ። እሺ።
እሺ።
እሺ።
ኢየሱስ አባቷ ነው።
አሜን አሜን። እኔ ምንም አልልም። እግዚአብሔር እኔ እንጃ የውስጤን ሁሉ አይ
አንቺ ደግሞ 20,000 ብር ነው ብድር የጠየቅሽው።
አዎ።
ብድር አንደኛ አያስፈልግም። 20,000 ብር ዛሬ እንሰጣለን።
አሜን አሜን። ኢየሱስ እኔ ምንም አልልም።
በቃ ለምን ድሃ መርዳት እግዚአብሔርን ቸርነት ማድረግ ነው።
አመሰግናለሁ። እግዚአብሔር ስሙ ይባረክ። ጌታን አመስግኑልኝ። ይህን ሁሉ የሚያደርግ ኢየሱስ ነው። ስሙ ይባረክ ኢየሱስ።
ና እግዚአብሔር ዘመንህን ይባርክ። 20,000 ብር እንፈል 15,000 ነው ከእናንተ 1,000 ብር። እሺ እሺ እሺ፣ ችግር የለም ስጡ። ሰማይ ገንዘብ አይገባም፣ ሰማይ ሰው ይገባል። አምጡት። ተባረኪ። እሺ ዘር ይባረክ። እናንተ ዘር አይጎሳቆልም። ምን አለ 20,000 ብር ለዚህ ሰው በጣም ትንሽ ነው። ተባረክ። ይሁን እማዬ፣ ኖ ስጡ። ሁሉ ሰው መስጠት አለበት።
እግዚአብሔር ይባርክ። ዘራችሁ በምድር ከፍ ይበል። እግዚአብሔር ይባርክ። ዘራችሁ ይባረክ። እግዚአብሔር ነው እናንተን ደግሞ በምድር ያኖራችሁ። ልጇ ተጎድታለች። እሷ ራሱ አጋንንት አሰቃይቷታል። እግዚአብሔር ይባርክ። እግዚአብሔር ይባርክ። ተባረኩ። እግዚአብሔር ይባርክ። ትውልዳችሁ ይባረክ። እርዱ፣ ግድ የለም። ለደሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል መጽሐፍ ቅዱስ። ለተቸገረው እንደርሳለን። እግዚአብሔርን ነው የምንረዳው እንጂ እሷን አይደለም። እንዘራለን፣ እናጭዳለን። ማንንም አላስቸግርም። ደግሞ እኔ ቢኖረኝ ግን ብዙ ሰውን እየረዳው ነኝ። አቅሜ አይፈቅድም ስላለኝ አይደለም። ብዙ ገንዘቦች እያስፈለጉኝ ነው። ለእግዚአብሔር ቤት ስራ ገንዘብ እየፈለግኩኝ ነው። ራሴ ግን እኔን ከሚያስፈልግ ስራ በላይ የእሱ አንገብጋቢ ነው። ቅድሚያ ለሚሰጡ ጉዳዮች ቅድሚያ እንሰጣለን። እግዚአብሔር ይባርካችሁ። Okay፣ እሺ፣ ያልመጣ ሰው አለ? ዘራችሁ ይባረክ። እሺ፣ 20,000 ብር መሙላት ስላለበት ቶሎ ይህንን ቁጠሩና አስተካክሉ። ጂሚ ውሰዱና ቶሎ ቆጥላችሁ 20,000 ብር ካልሞላ እኔ እሞላዋለሁ። ሌላ ሰው የለም የሚመጣ? Okay፣ እየመጣችሁ ያላችሁ ተባረኩ። እግዚአብሔር እናንተን ይባርካችሁ። ለካስ ቀን ይመጣል፣ ለሁሉ ጊዜ አለው፣ ብድራትን ቆጥሮ ጌታ የሚመልሰው። ቆሞ መጠበቅ ምንኛ መልካም ነው፣ በጊዜው ሲያደርገው ፍሬውም ጣፋጭ ነው። የመከረኝን የረዳኝን እግዚአብሔርን አመሰግናለሁ፣ አመሰግናለሁ። አንዳንዴ ዝምታ ልብን ያሳዝናል፣ ስፍራን መጠበቅ ዋጋ ያስከፍላል። ቢሆንም በትዕግስት በጥላው ስር መሆን ሰልፍ ያለማምዳል፣ ያጸናል ጉልበትን። የመከረኝን የረዳኝን እግዚአብሔርን አመሰግናለሁ፣ አመሰግናለሁ። ተባረኪ። አንዳንዴ ዝምታ ልብን ያሳዝናል፣ ስፍራን መጠበቅ ዋጋ ያስከፍላል። ቢሆንም በትዕግስት በጥላው ስር መሆን ሰልፍ ያለማምዳል፣ ያጸናል ጉልበትን። የመከረኝን የረዳኝን እግዚአብሔርን አመሰግናለሁ። አሜን። አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ። ኢየሱስ ጌታ ነው። ናይ እስኪ እማዬ ነይ። አሁን እንደዚህ ነው የምትሆኙ። ስራ ትጀምሪያለሽ።
እሺ። እሺ።
20,000 ብር ይዘሽ ትሄጃለሽ። ብድሩን ታይ።
እሺ።
ያለ ብድር ስሪ።
አሜን።
በጣም ሚሊዮኔር ትሆኛለሽ።
አሜን።
እ?
አሜን።
ከዚህ በኋላ ግን የክብር ዓመትሽ ነው።
አሜን አሜን። ኢየሱስ ጌታ፣ እኔ ጌታ።
እቺ ደግሞ ታላቅ ሰው ትሆናለች።
አሜን።
እ?
አሜን።
የእግዚአብሔር ልጅ ናት።
አሜን።
አጋንንት በጠዋቱ እንደዚህ አይነት በስንት ዓመቷ ነው ያ መከራ የደረሰው?
የ4 ዓመት ልጅ ሆና።
አሁን ስንት ነው እድሜዋ?
አሁን ሰባተኛዋን ጥር 22 ይዛለች።
ሰባተኛው ዓመት ይዛለች።
አዎ። አዎ።
እንደዚሁ ይሄ መከራ የደረሰባት በአራተኛው ዓመቷ ነው።
አዎ። አዎ፣ የ4 ዓመት ልጅ ሆና ነው። ያው ከዛን ጊዜ ጀምሮ ያው ብዙ ነገር ይታያል። እግዚአብሔር ያያል፣ አብሮኛል። ግን ሁሌ አልጨከነም። ለእኔ የደረሰ ለእናንተ ይድረስላችሁ፣ ይድረስላችሁ። ኢየሱስ ያያል። ጽኑ ጽኑ። እኔ እግዚአብሔር ይቅር ብሎኛል። እስከ ኃጢአቴ አልተወኝም። በጸጋው ምሮኛል። እኔንም ልጄንም አትርፏል። ስሙ ይባረክ። ኢየሱስን አመስግኑ። ኢየሱስ ጌታ ነው። የኔ ጌታ ልጄም ተረፈች። ከዛ ከአውሬው ከጨካኙ አፍ እንዲህ መንጋጋ ክፍልቅቅ አድርጎ ነው እኔን ያወጣኝ። ብዙ ነው ጉዴን አልነገርኩም፣ እሱ ያውቃል። ኢየሱስ ስሙ ይባረክ። ለእኔ የደረሰ ይድረስላ። ኢየሱስ ይስጣችሁ እንደደረሳችሁልኝ።
እግዚአብሔር ስም የተባረከ ይሁን።
አመሰግናለሁ። አሜን።
ስለዚህ ዛሬ የደከሙትን ማበርታት፣ እኔ በህይወት ዘመን የተቸገሩትን እየረዳው እኖራለሁ።
አሜን።
በህይወት ዘመን ሁሉ ብዙ ሰውን ለመርዳት እየጸለኩኝ ነው።
አሜን።
እግዚአብሔር ይረዳኛል።
አሜን።
በጣም ከፍ ያለውን ነገር እግዚአብሔር ያደርጋል ብዬ አምናለሁ።
አሜን።
በምድሪቱ ላይ በጣም የተራቡ ሰዎች አሉ። አንድ ሰውን በአንድ ቀን ማብላት አለብን። አሜን በሉ።
አሜን።
አንድ ሰውን አንድ ቀን አብላ። ዝም ብለህ ምሳ ከበላ ለሱ ምሳ ይዘህ ውጣ። አንድ ሰውን ከመንገድ ዝም ብሎ የተኛ ሰው አለ እና ይዘህ ውጣ፣ ግድ የለም። እኔ አሁን ምሳ በልቼ ስመጣ ክትፎና ኮካ ይዤ ወጣሁ፣ አንድ ድሃ አግኝቼ ለማብላት። በቃ አንድ ድሃ ክትፎ አይገባው?
ይገባዋል።
እኔ የሚበላውን እሱም ይበላል። እኔ የሚነዳውን መኪና እሱ ይነዳል። እግዚአብሔር የኢትዮጵያን ታሪክ ይቀይራል። ፎክረን እንደዚሁ አውርተን አንተውም፣ ሰርተን እናሳያለን። አንድ ሰው ጮኸ አሜን በል። ለራሱ ብቻ የሚኖር ሰው በእግዚአብሔር መንግስት ውስጥ አይጠቅምም። ለራሱ ብቻ የሚኖር ሰው። ስለዚህ ብዙ ሰዎች ደግሞ መስራት የምትችሉ መስራት አለባችሁ። እሺ፣ ይሄ special case ስለሆነ ነው። ብዙዎች እዚህ መጥታችሁ ማታ ከ church አልወጣም የምትሉ ሰዎች ገንዘብ ፈልጋችሁ፣ አንዳንዶች እቁብ ጎሏል ብሎ ይመጣሉ እርዳኝ ብሎ። እና ይሄ ብልህነት ነው። እንደዚህ አይነት ሰው እኔ ደግሞ በመንፈስ እየተረዳው ነው የምረዳው እንጂ ዝም ብሎ ተቸገርኩ ስል አልረዳም። መንፈስ ይናገረኛል። ያንን ሰው ነው። Okay፣ ዝም ብላችሁ ገንዘብ ፍለጋ ብቻ በቃ ሻንጣቸውን ይዞ የሚመጡ አሉ እና ይሄ እርዳታ ድርጅት አድርጎ የሚያዩ ሰዎች አሉ። ቲቪ ላይ የተቸገሩ ሰዎችን ስንረዳ አይቶ እንደዚህ አይነት ሰዎች ካላችሁ አመለካከታችሁ ሊቀየር ይገባል። ስሩ ስራ። በቃ ቡና አፍሉ መንገድ ላይ እንደሷ ስራ ለመፍጠር ሞክሩ። ስለዚህ ነግራችኋለሁ፣ እጅ እግር ያለው ሰው አይረዳም። ግን special case ያለውን ሰው እየታገለ መናፍስት ተጽዕኖ የፈጠረበትን ሰው መንጥቀን እንወስዳለን። በገንዘብም እንረዳለን። አጋንንት ጮሆ ነፃ ወጥቷል። አሁን እኔ ከኔ የሚጠበቀው already ፈጽሜያለሁ። እሷ ቅድም ነፃ ወጥታለች። ልጇን አሰቃየ በአባቷ አስደፍሬያለሁ ብሏል። መንፈሱ ነገሯን አበላሽቻለሁ ብሎ ጮሆ ወጥቷል። የኔ ስራ እሱ ነው፣ ማገልገል ነው። ግን ከሱ ባሻገር መርዳት አለብኝ። ገና በብዙ ነገር እንረዳለን። እግዚአብሔር የኢትዮጵያን ታሪክ ይቀይራል። ስንት መጣ?
18,122 ብር።
የያዝከው?
አዎ።
እሺ፣ ይሄ 5,000 ነው የኔ።
ስለዚህ ሲደመር 5,000 23,123 ብር።
ደምር እስኪ። ስንት ነው? 23,000።
23,122 ብር።
23,122 ብር መጣ። ደረሰልኝ ጌታ ደረሰልኝ፣ ደረሰልኝ አባ ደረሰልኝ፣ ደረሰልኝ ጌታ ደረሰልኝ፣ ደረሰልኝ አባ። የደረሰለት ሰው፣ የደረሰለት ሰው፣ የደረሰለት ሰው በጭብጨባ ያመስግን። የደረሰለት ሰው፣ የደረሰለት ሰው፣ የደረሰለት ሰው በእልልታ ያክብር። ደረሰልኝ አባ ደረሰልኝ፣ ደረሰልኝ ጌታ ደረሰልኝ፣ ደረሰልኝ አባ ደረሰልኝ፣ ደረሰልኝ ጌታ ደረሰልኝ፣ ደረሰልኝ አባ ደረሰልኝ፣ ደረሰልኝ ጌታ ደረሰልኝ። የደረሰለት ሰው፣ የደረሰለት ሰው፣ የደረሰለት ሰው በጭብጨባ ያመስግን። የደረሰለት ሰው፣ የደረሰለት ሰው፣ የደረሰለት ሰው እልልታውን ይጨምር። የደረሰለት ሰው፣ የደረሰለት ሰው፣ የደረሰለት ሰው ጩኸት ካለ ይጨምር። ቸፕ ቸፕ። እልልታ ያለው ሰው ለናዝሬቱ ኢየሱስ ገቡባ። ልዩ ነው፣ ልዩ ነው ሰላሜ፣ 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 ልዩ ነው፣ ልዩ ነው፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላም። በጭብጨባ ደረሰልኝ ጌታ ደረሰልኝ፣ አባ ደረሰልኝ፣ ደረሰልኝ ጌታ ደረሰልኝ፣ ኢየሱስ ደረሰልኝ፣ አባ ደረሰልኝ፣ ከሰማይ ወረደልኝ፣ እሱ ደረሰልኝ፣ አትሞችም አለኝ፣ እሱ ደረሰልኝ፣ እሱ ደረሰላት፣ እሱ ደረሰላት ለብላቴናዋ፣ እሱ ደረሰላት ለብላቴናዋ፣ እሱ ደረሰላት፣ አባ ደረሰላት። የደረሰለት ሰው፣ የደረሰለት ሰው፣ የደረሰለት ሰው በጭብጨባ ያመስግን። የደረሰለት ሰው፣ የደረሰለት ሰው እልልታውን ይጨምር። ክብር ይሁን፣ ክብር ይሁን፣ ክብር ይሁን።
ውስጤን ዝም ብሎ ይለኛል ደስ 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 ደስ፣ ውስጤን ዝም ብሎ ይለኛል ደስ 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 ደስ፣ ምን አገኘ ላሉኝ ኢየሱስ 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 ኢየሱስ፣ ማን አገኘ ላሉ ኢየሱስ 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 ኢየሱስ። ሰላሜማ በሏ፣ ሰላሜማ ደስታዬማ ኢየሱስ ነው ለኔ፣ ምንም ነገር የማይነካ ነው የዘላለም። ሳየው ካጎነበስኩበት፣ ሳየው ቀና ቀና ይላለሁ፣ ሳየው ምርኮ እንዳገኘ፣ ሳየው በፊቱ ዘላለሁ፣ ሳየው ካጎነበስኩበት፣ ሳየው ቀና ቀና ይላለሁ፣ ሳየው ምርኮ እንዳገኘ። የታል ጭብጨባ ለጌታ? ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ ከቤቴ ሰከነ ሕይወቴ። ልዩ ነው ሰላሜ፣ ሰላሜ ልዩ ነው እረፍቴ፣ ኢየሱስ ሲገባ። የታል ጭብጨባ? ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ደስታዬ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው። ውበት ግርማውን አይቼ ልቤ ተሸንፏል፣ ልቤ ተሸንፏል። እኔስ ኢየሱስን አግኝቼ ውስጤ ለጌታ ይዘላለው የምለው።
አይታየኝም፣ አይታየኝም ሌላ ሌላ አይታየኝም፣ አይታየኝም ሌላ ሌላ። ምን አለ ቢያየልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ እኔ ቀመስኩት፣ ምን አለ ቢያየልኝ ሰው ሁሉ እኔ ያየሁትን፣ ምን አለ ቢቀምስልኝ ሰው ሁሉ። ልዩ ነው፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው እረፍቴ፣ ኢየሱስ ሲገባ ልዩ ነው። ኢየሱስ ሲገባ ሰከነ ሕይወቴ። ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ደስታዬ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣
ልዩ ነው ሰላም፣ ልዩ ነው ልዩ ነው ሰላሜ፣
ስራ ልዩ ነው፣
ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣ ልዩ ነው፣ ልዩ ነው ሰላሜ፣
ልዩ ነው፣
ልዩ ነው ሰላሜ፣ ልዩ ነው። እስኪ አንድ ሰው okay፣ ተባረክ። የጆሮ ያዢ ጠላት ለአንገት ጠላት ቅማላም ሲያደርግ ወርቅ በወርቅ የሚያደርግ አምላክ አለ። አቦ አንድ ሰው ጮሆ አሜን ይበል። ሰይጣን ቅማላም ሲያደርግ ወርቅ በወርቅ የሚያደርግ እና እስኪ አንቺ አለሽ አይደለ? እንደ አንቺ አይነት ዛሬ አንድ ሰው ሸብ ኢየሱስ ነው ይሄንን የሚያደርገው። እቺም እንደ አንቺ አይነት ናት።
አሜን። ኢየሱስ እንዲህ ነው። የኔ አባት እንዲህ ነው። የኔ አባት እንዲህ ነው። አይደለም ቤቱ የገባ በውጭ ያለፈ ሳይፈወስ አይሄድም። ኢየሱስ ጌታ ነው።
አሜን።
ገና ነው፣ ይመጣል።
አሜን አሜን።
እግዚአብሔር ይመጣል። እዚህ ቤት አለ ኢየሱስ፣ አለ ኢየሱስ።
አሜን።
የድሮ መድኃኒት አይደለም። ይኸው ወዝ በወዝ ጽድት ጽድት፣ ይኸው ከነ መልኬ ኢየሱስ ጌታ ነው።
ሃሌሉያ።
ልጆቼ ያከበረኝ ኢየሱስ ይክበር።
ስሚ፣
አቤት ተው ኢየሱስ።
ይኸውላችሁ እቺን ማያውቃት ሰው የለም። አንቺማ famous ሆነሻል፣ ታዋቂ ሆነሻል።
ቴ መድኃኒት አይደለሁም አሁን።
እና ዓለም ነው የሚያውቃት በእኛ ቲቪ። እና አጋንንት አሰቃይቷት ነፃ ወጣ፣ ስራ እንድትሰራ አስጀመርናት።
እውነት ነው።
ከጎኗ ነን ደግሞ።
ኢየሱስ ጌታ ነው።
ስራው እንዴት ነው አሁን? ሰሞኑን ፏ ነው።
አረ ሰሞኑን ምስክርነት ከነ ልጆቼ ሰርገኛ ሲገባ አይታችኋላ። ኢየሱስ ቤት እየተንጎራደር ከነ ልጆቼ። ክብር ለኢየሱስ ይሁን። በልባችሁ ብቻ ጽኑ፣ በልባችሁ ታመኑ። በእውነት ነው የምላችሁ፣ በልባችሁ እመኑ። ኑ ቤት ስለገባችሁም አይደለ፣ ውጭ ላይ ሆናችሁ ተፈውሳችሁ ትሄዳላችሁ። የዚህ ቤት በረከት ልዩ ነው።
አሜን።
ልዩ ቅባት አለ፣ ልዩ ፈውስ አለ። የተቸገረ መጥቶ አይሄድም። የእግዚአብሔር መንፈስ touch ያደርጋል፣ ይናገራል። ዋይፋ ደግሞ እኛ ቤት ክፍት ነው።
እሺ okay፣ አያችሁ፣ እሱ 20 ሺህ ነው ያለችው።
እድሜ ጤና ይስጣችሁ።
20 ሺህ ነው ያለችው። አሁን 20 23,100 ምናምን ካለ በኋላ 5 600 ምናምን ተጨምሯል እና ወደ almost ወደ 24 ነው 24 ሺህ ገደማ ሄዷል። ምን ትሆኛለሽ መሰለ፣ ይህንን ብር በኃላፊነት ነው የምንሰጥሽ። Okay፣ ስለዚህ ወስደሽ ትሰሪያለሽ፣ ልጅሽን ትምህርት ቤት አስገቢ፣ መተሽ ክፍያው ደርሷል በይ።
እሺ። እሺ፣ አሜን።
እኔ እከፍላለሁ አልኩት።
እሺ፣ እድሜ ጤና ይስጥ፣ ዘር ይብዛ፣ ዘር ማንዘር ይባረክ።
ለመሰለ እኔ ገንዘብ ቢኖረኝ ባንክ ላይ አላስቀምጥም። ምንም አይጠቅምም፣ ምንም አይጠቅምም። ለስራ እንልካለን፣ ሌላ ይመጣል። ቸርነት አድርጉ። የማታውቁትን ሰው ዝም ብላችሁ እርዱት። የኔ ደም ነው የኔ ስጋ ነው አትበሉ። እሷን አላቃትም።
ጎሳዬም አይደለችም፣ ዘርም አይደለችም፣ ትውልድም አላቃትም። ግን ለኢየሱስ ነው ቸርነት ያረኩላት። ስራ ስሪ፣ ብርሽን እንኪ ናይ ፐስታሌት አለ። ይሄ ደግሞ ለሕፃኗ የሰጠነው ለድሆች ከሌላ ሀገር ያመጣች እህት አለችና ቢሮ ላይ ካለው ነው ሹራብ ሱሪ ሁሉ የተሰጠው። Okay ስጡት። ፐስታል ቦርሳ፣ okay ቦርሳ መጥቷል፣ አምጣ። ሌላም አለ። እሺ። ሃሌሉያ። እማ ይህ ብር ያንቺ ነው። ለኢየሱስ ይሁን። ተነሺ። አንቺን ረዳሽ እኔ አይደለሁም። እሺ።
እኮ በአንተ አድሮ ነው ኢየሱስ የረዳኝ። ስሙ ይባረክ።
እንኳን ረዳሽ።
አሜን።
ስለዚህ ህፃኗ ትማር፣ ህፃኗ ምንም እንዳታወሪ እሺ። አእምሯ መርሳት አለበት።
እሺ ተለውጬ ደግሞ ለምስክር ያብቃኝ።
በቃ።
ኢየሱስ እግዚአብሔር።
ስለዚህ አንቺ ሩቅ አይደለም፣ በቅርብ ጊዜ ነው ኤፔሳር ምናምን የሚባሉ መኪናዎች ይኖሩሻል።
አሜን።
እ?
አሜን። እሰራለሁ።
ደግሞ ስራ ቦታ ላይ ኮካ፣ ሚሪንዳ፣ ቡና ምናምን ምግብ ነው እንጂ መጠጥ እንዳይገባ።
እግዚአብሔር። አልሰራም።
Okay።
አልሰራም።
Alright.
ይኸው፣ እሺ።
ስለዚህ ብርሽን ይዘሽ ሂጂ፣ እቃሽንም ይዘሽ።
እሺ።